ይኸውም ወደ ጲላጦስ ቀርቦ የኢየሱስንም ሥጋ ለመነው። አውርዶም በተልባ እግር ልብስ ከፈነው። ማንም ገና ባልተቀበረበት ከዓለትም በተወቀረ መቃብር አኖረው። የመዘጋጀት ቀንም ነበረ፣ ሰንበትም ሊጀምር ነበረ። ከገሊላም ከእርሱ ጋር የመጡትን ሴቶች ተከትለው መቃብሩን ሥጋውንም እንዴት እንዳኖሩት አዩ። ተመልሰውም ሽቱና ቅባትም አዘጋጁ። በሰንበትም እንደ ትእዛዙ አረፉ።
አረፉ።
ነገር ግን ከሳምንቱ በመጀመሪያ ቀን ያዘጋጁትን ሽቶ ይዘው ከእነርሱም ጋር አንዳንዶች ወደ መቃብሩ እጅግ ማልደው መጡ። ድንጋዩንም ከመቃብሩ ተንከባለው አገኙት። ገብተውም የጌታን የኢየሱስን ሥጋ አላገኙም። እነርሱም በዚህ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም።
ይሄ የሳምንቱ የመጀመሪያው ቀን የሚባለው በጣም ታሪካዊ ቀን ነው። ስለሱ ትንሽ እንድናወራ ነው። እንዲህ ረዥም እናወራው የለም፣ ግን አጭር ስለሱ እናወራለን። የሳምንቱ የመጀመሪያው ቀን በጣም ታሪካዊ እና ትልቅ ቀን ነው። ታሪካዊ ቀን ነው፣ ትልቅ ቀን ነው። እና ስለሱ እንደው ከጅማሬው ትንሽ አለፍ አለፍ ብዬ ብቻ እነግራችኋለሁ። ይሄ ታሪካዊ ቀን ታሪካዊነቱን እንዴት ነው የምናውቀው ነው። ታሪካዊነቱ ከየት የመጣ ነው? እንዴት ነው ነው? ታሪካዊነቱ የመጣው ከእስራኤል ታሪክ ነው። ከእስራኤል ጋር የተያያዘ ነው እና ገና ሲጀምር አይታችሁት ከሆነ የመዘጋጀት ቀን ይላል። የመዘጋጀት ቀን ነበረ። ኢየሱስ ከገሊላ ሲመጣ እርሱን ተከትለው የመጡ ሴቶች ነበሩ። ከገሊላ የሰቀሉት የይሁዳ ሰዎች ናቸው። ነገር ግን ኢየሱስን ተከትለው ደቀ መዛሙርት ሆነው ከእርሱ ጋር የመጡ ሴቶች ኢየሱስ ከሞተ በኋላ እንደገናም ወስደው ከቀበሩት በኋላ በመቃብር ውስጥ እንዴት እንዳኖሩትና እንዳስቀመጡት ለማየት የሄዱት ሴቶች ናቸው። ወንዶች አልነበሩ። ወንዶች ሸሽተዋል። እናም እነዚህ ሴቶች ከሄዱ በኋላ አዩ። ከዚያ ተመለሱና ቀኑ የመዘጋጀት ቀን ነበርና ስለዚህ ምን አደረጉ? ተዘጋጁ። ያንን ሬሳ በአይሁድ ስርዓት መደረግ የሚገባውን እንዲደረግለት ማለት ነው። ያንን ለማድረግ ተዘጋጅተው ይጠብቁ ነበረ። ግን ቀጣዩ ግን ሰንበት ነበር። ልብ በሉ፣ ሰንበት ነበር። ሁሉን ነገር አዘጋጅተው ግን እንደ ትእዛዙ ግን ያን ቀን አረፉ። ያ ቀን እንግዲህ የመዘጋጀት ቀን አለ፣ ሰንበት አለ። ቀጥሎ ደግሞ እነሱ ወደ መቃብር የሚሄዱበት ቀን አለ። ስንት ቀን ነው? 3 ቀን ማለት ነው። እና ከዚያ በኋላ የእረፍት ቀኑ እንዳለቀ ወይም ሰንበት እንዳለፈ ግን ሄዱ ወደ መቃብር። ተነስተው የሄዱበት ስፍራና የመቃብሩ ቦታ በጣም ሩቅ ነው። መጀመሪያ ከመቃብር ሲወጡ ጨለማ ነበረ። መቃብሩ ጋር ሲደርሱ ግን ፀሐይ ወጥቷል። እየፈሩ ነበረ፣ ጨለማ ስለነበር የሄዱት ማለት ነው። ከሄዱ በኋላ ግን አላገኙትም። ከዚያ ሲፈልጉ ግን ያው የተሰጣቸው መልስ እየሰማችሁ ነው። ያ መልስ ይሰጣቸዋል። እነሱ የሄዱት መቼ ነው? ከሳምንቱ በመጀመሪያው ቀን ነው። የሳምንቱ መጀመሪያ ቀን እሁድ ነው። እንግዲህ ይሄ ታላቅ ቀን ነው። ታላቅነቱ ግን ከምን የተነሳ ነው የሚለውን ማወቅ አለብን። ታሪካዊ ቀን ነው። ታሪኩን ግን ቀይረን አይደለም መጠቀም ያለብን። በራሱ በተሰራበት በተደረገበት የተሰራውን የተደረገውን ነገር አውቀን ነው ማለት ነው። እና በዚህ ቀን ነው እነዚህ ሴቶች ማለዳ ተነስተው ሄዱ። ሲሄዱ ግን የለም፣ አላገኙትም። ከርቤና ሽቶ የሚቀባ አስከሬን አልነበረም በመቃብር፣ እንደተናገረ ተነስቷል የሚል ነገር ግን ሰሙ ማለት ነው። ዋናው የምናወራው ግን ስለ ቀኑ ነው። የሳምንቱ የመጀመሪያ ቀን ነው። የሳምንቱ የመጀመሪያ ቀን ከሆነ በምን ይታወቃል? አሁን የሳምንቱ የመጀመሪያ ቀን ከሆነ የሳምንቱ የመጀመሪያ ቀን ለኛ መቼ ነው? ስለዚህ አሁን ሰኞ ምንድን ነው የምታደርጉት? ሰኞን የምታውቁት በምንድን ነው? የመጀመሪያ ነው አይደለ? በቃ ጓጉታችሁለት የነበረን ስራ የምትሰሩበት፣ ተማሪም ተዘጋጅቶ ዩኒፎርሙን አጥቦ ተዘጋጅቶ የመጀመሪያ የሚነሳበት ቀንና በጣም ለስራ ዝግጁ የሚያደርግ ቀን ቢኖር የመጀመሪያው ቀን ነው። እርሱ ቀን የትኛው ነው? ሰኞ ነው እኛ አሁን የምናውቀው። ነገር ግን በዚያን ሰዓት ግን እሁድ ነው። እሁድ የስራ ቀን ነው። የመጀመሪያ ቀን ነው። ነገር ግን ይሄ የመጀመሪያ ቀን ለኢየሱስም የመጀመሪያ ቀን ነው።
ለኢየሱስም የመጀመሪያ ቀን ነው። ለምን? የተነሳው በዚህ ቀን ነው። ኢየሱስ የተነሳው ማለት ነው። የእሁድ የስራ መጀመሪያ ነው የሚሆነው፣ እኛ እንደምንለው አይደለም ማለት ነው። እና በዚህ ቀን ኢየሱስ እንግዲህ ተነስቷል። ግን ዋነኛ ታሪኩን ለማግኘት ከፈለጋችሁ ይሄ እሁድ ማለት ነው የተዘራ ዘር ቡቃያው የሚበቅልበት፣ ቀጥሎ ደግሞ አፍርቶ አጨዳ የሚጀመርበት ቀን ነው። የትኛው ቀን? እሁድ። እሁድ ቀን ይሄ ነው ስራው ዋነኛው። ይኸውልህ ነቢያትም ሙሴም ሲዘሩት የነበረ ዘር በቅሎ የታየው በዚህ ቀን ነው። ወደ አፈር ተጨመረ፣ ከአፈር የወጣው በዚህ ቀን ነው። በቅሎ ስላችሁ እንግዲህ እናንተ ይሄን የበቆሎውን ቡቃያ እንዳታስቡ፣ እንደዚህ አይደለም እያልኩ ያለሁት፣ ግን ነገሩ ይገባችኋል ብዬ ስለማምን ነው። በዚህ ቀን ነው። ምክንያቱም ተቀበራል፣ አለቀ፣ አበቃ የተባለ ነገር ነበር። አንዳንድ ጊዜ ዘሮች አፈሩ ውስጥ ሲጨመሩ እንደው እንደገና በቅለው ሌላ ነገር ይሰጣሉ ተብሎ ለማሰብ ያዳግታል። ተፈጥሮ ስለሆነ ነው። ይሄኛውንም ስትመለከቱት ልክ እንደዚያው ነው። ይሄ የበቀለበት ቀን ነው። እናም ለ40 ቀን ወይም ለ50 ቀን ያህል ነው። እንግዲህ ለ40 ቀን በምድር ላይ ቆይቷል። ከዚያ በኋላ በ50ኛው ቀን ግን አፍርቶ ለአጨዳ ወይም የመከር ቀን ይባላል ያ ቀን። ይሄ የመጀመሪያው ኢየሱስ የተነሳበት ቀን ፋሲካ ነው። ፋሲካ ነው በአይሁድ ስርዓት ማለት ነው። አንዱ በዓላቸው ነው። አንዱ ትልቁ በዓላቸው ነው። በዚያ ቀን ኢየሱስ ተነሳ ወይም ቡቃያው በቀለ ማለት ትችላላችሁ። ቀጣዩ በዓላቸው ደግሞ ልክ 7 ሳምንት ቆጥረው ነው የሚያከብሩት ያንን በዓል። ከፋሲካ 7 ሳምንት ይቆጠርና በዚያ በሰባተኛው ሳምንት የሚገኝ በዓል ነው። የመከር በዓል ይባላል። የመከር በዓል ይባላል። ይህ በዓል ወይም በዓለ 50 ይባላል። ይሄኛው በዓል ማለት ነው። በአሁኑ በእኛ በዓለ 50 ይባላል። እርሱም የመንፈስ ቅዱስ ቀን ነው። መንፈስ ቅዱስ የወረደበት ቀን ነው። አጨዳ የተጀመረው በዚያን ቀን ነው። የመከር ቀን ማለት እስራኤላውያን ማለት ነው። የስንዴ መከር በኩራቱን የሚያጭዱበት የመጀመሪያ ቀን ነው። ስለዚህ 7 ቀን ይከበራል። የመጀመሪያው ቀን በኩራቱን የሚያጭዱበት የመጀመሪያ ቀን ነው። ስለዚህ ወደኛ ስታመጡት ደግሞ በኩራቱ የታጨደበት የመጀመሪያ ቀን ነው። የትኛው? በዓለ 50 ማለት ነው። የመጀመሪያው ቀን ነው። መንፈስ ቅዱስ የወረደበት 3000 ሰዎች ወደ ክርስቶስ የመጡበት ያ የክርስቶስ ፍሬ ነው። ፍሬው መታጨድ ጀመረ። እነዚህ በኩራት ናቸው። ከሐዋርያት ጋር የተጨመሩት እነዚህ 3000 ሰዎች በኩራት ናቸው። የመጀመሪያው የስንዴው መጀመሪያ ፍሬዎች ናቸው፣ የተገኙ ናቸው። ከዚያ በኋላ ግን መከሩ ይቀጥላል። ስለዚህ ይሄ ቀን የምን ቀን ነው? የአጨዳ ቀን ነው። የስራ ቀን ነው። የስራ ቀን ነው። የአጨዳ ቀን ነው። የመከር ስብሰባ ቀን ነው። መከር የሚሰበሰብበት ቀን ነው። በሌላ አባባል ሰዎች የሚድኑበት ቀን ማለት ነው። ሰዎች እንዲድኑበት የሚያስፈልገው ቀን የሚጀምረው ዛሬ ነው። ከዚያ በኋላ ነገም ይቀጥላል፣ ከነገ ወዲያም ይቀጥላል። ነገር ግን የእረፍት ቀን ግን አይደለም። ስራ የምናቆምበት ቀን ግን አይደለም። ይህንን ታሪክ በደንብ እንድንለየው በብዙ አካባቢ ይሄ ቀን የራሱ የሆነ ለብቻው የሆነ ስያሜ ያለው እንደየሃይማኖቱ ማለት ነው። እንደየሃይማኖቱ የራሱ የሆነ ስያሜ ያለው። አሁን ወደዚህ ወደ ደቡብ ከመጣችሁ ዛሬ በዚህ ቀን ማንም አይንቀሳቀስም። ወደ ሰሜን ከሄዳችሁ ደግሞ ዛሬ ማለት ነው ከፍተኛ የሚደገስበት ቀን ነው፣ ይደገሳል። ወደዚህ አካባቢ ከሄዳችሁ ሰንበት ነው የሚባለው ይሄ ቀን። ሰንበት ግን አይደለም። ሰንበት ማለት እረፍት ማለት ነው። ሰንበት ግን አይደለም፣ የስራ ቀን ነው። የስራ ቀናቶች የሚጀምሩት ዛሬ ነው። ስራ የሚጀመርበት ቀን ነው። እና ወደ ሰሜኑ አካባቢ ከሄዳችሁ በዛሬ ቀን ማለት ነው አንደኛ እነዚህ መነኩሴ የሚባሉ አሉ። ከህብረተሰቡ ዱቄት ይሰበስቡና አነባብሮ ተብሎ የሚጋገር ነገር አለ። ያ ተሰብስቦ ይሄዳል። እሁድ ጧት ሰው ሁሉን ሰረሞኒው ካለቀ በኋላ እዚያው ግቢ ይሰበሰብና ያ ተቆርሶ ያንን ተካፍሎ ነው፣ ሰንበቴ ይባላል ባባባሉ። ያንን ተካፍሎ ነው፣ ትንሽ ትንሽም ትድረሰው ያንን ተካፍሎ ከዚያ ይሄዳል። በኋላ ደግሞ ማለት ነው 12 ወይም 13 የሚሆኑ ሰዎች ደግሞ በቡድን በቡድን የሆኑና ትልልቅ መንገድ ዳር ላይ ትልልቅ ዛፍ ስር ማለት ነው ሰንበቴ ይጠጣሉ። ሰንበቴ ይባላል። ይህ በየወሩ የሚያደርጉት ነው። እናም ከዚያ መንገድ ላይ ሆነህ በዚህኛው መጣውን አራት ማዕዘን መንገድ ነው የሚፈለገው። በዚህ የሚሄደውን ስለ ሰንበት እያሉ ነው የሚጠሩት። እናም በዚያን ቀን አንተ ከራበህ መሄድ ትችላለህ ዝም ብለህ።
ቅሉጥ አይደለም የምትሄደው። ዝም ብለህ ብቻ መንገዱን ገብተህ ከሄድክ ትጠራለህ፣ ትሄዳለህ። ሂደህ በልተህ ጠጥተህ ትሄዳለህ። ከፈለክ ይዘህ መሄድ ትችላለህ። ይሄ ቆሎ ዳቦ ምናምን አዘጋጅተው ነው። እና ይሄ ሁልጊዜ ወር በገባ የመጀመሪያው እሁድ የሚይዙ አሉ። ወር በገባ ሁለተኛውን እሁድ የሚይዙ አሉ። ሶስተኛውን የመጨረሻውን እሁድ የሚይዙ አሉ። ልክ እንደዚህ ነው፣ በቡድን ተዋቅረው ተዋቅረው። ስለዚህ ሰንበት በዚያ መልክ ይታወቃል። ወደ ሰሜን፣ ወደ ደቡብ ከመጣችሁ ደግሞ አትራመድ የሚል ነው። ወደ ማሳህም አትግባ የሚል ነው። ሰምቻለሁኝ። እንደውም አንድ ቦታ ስናገር ተናዶ ተሳድቦ የሄደ ሰው አለ፣ እዚህ ከመጣሁ ማለት ነው። ስለዚህ ቀን ይሄ ቀን ምንድን ነው? እንደውም ምንድን ነው ያለው? በዚህ ቀን ስራ አይሰራም። ይሄ እንደውም የክህደት ትምህርት ነው ብሎኝ ነው የሄደው። የክህደት ትምህርት ነው ነው ያለው። ይህ ልብ በሉ። እኛ ቀይሰን አይደለም ክርስትናን የምናስሄደው ወይም ህይወትን የምንመራው እኛ አይደለንም። በተዘጋጀለት ነው የሚመራው ህይወት፣ በታቀደለት በተወሰነለት ነው። ይሄ ቀን የምን ቀን ነው ብያቸዋለሁ? የመጀመሪያ ቀን ነው። ምን ለማለት? ስራ ለመስራት፣ መከር ለመሰብሰብ የመጀመሪያው ቀን ነው። በዓሉ በዚህ መልክ ነው የሚታወቀው። ይህ አይነቱ በዓል በዓል ነው። ነገር ግን እኛ በምንለው አይደለም። ይህ ቀን ሰንበት አይደለም። የምናርፍበት ወይም የምንተኛበት ወይም የምንቀመጥበት ቀን አይደለም። ስራ የምናቆምበት ቀን አይደለም። ይልቁንም ስራ የምንጀምርበት ቀን ነው። እናም ይሄንን ታሪክ ነው አስተካክለን እንድንሄድ አሁን የምናወራው። ይህንን ታሪክ ተገንዝበን እንድንሄድ ነው። ገብቷችሁ ከሆነ ባለ 50 ከዚህ ቀን ጋር የተገናኘ አይመስላቸውም ሰዎች። ባለ 50 ይሄን ቀን ጠብቆ ነው የሚሆነው። እሁድ ቀን ነው። ባለ 50 ድንገት ከሰማይ ድምፅ የተሰማው ይጠብቁ ለነበሩ ሰዎች ተሰጥቶ የነበረ የተስፋ ቃል የመጣው በዚያን ቀን ነው። ይሄ ከሆነ በኋላ ግን የመጀመሪያው መከር ነው። በእስራኤል ታሪክ የመከር በዓል እንደሆነ ሁሉ በበዓለ 50ም በአዲስ ኪዳን የመጀመሪያው የመከር ቀን ነው። የመከር ቀን ነው። 3000 ያህል ሰዎች ምን አሉ ይለናል መጽሐፍ ቅዱስ። ተጠመቁና በሐዋርያት ላይ ምን አሉ? ተጨመሩ። ሐዋርያት አጨዳ የጀመሩበት ቀን ነው። በኩራቱን የጀመሩበት ቀን ነው። ስንዴው አፍርቷል። ልብ በሉ። ስንዴው ምን ብሏል? አፍርቷል። ስለዚህ አጨዳ ይጀምራሉ። የመጀመሪያው ግን የሚታጨደው በኩራት ነው የሚባለው በዚያን ጊዜ በእነሱ ማለት ነው። በኩራቱን ነው። በኩራት ማለት ለማን የሚሰጥ ማለት ነው? አዎ። ስለዚህ እነዚህ በኩራት ነው። የበኩራት ማህበር አጨዳው ተጀመረ ወይም መሰብሰቡ ተጀመረ ማለት ነው። የበኩራት ማህበር የሚባለው ከዚያ በኋላ የበኩራት ማህበር ቀጠለ። ይሄ ማህበር እየጨመረ ነው የሚሄደው። ከዚያ በኋላ እየቀጠለ ነው የሚሄደው እና ምናልባት እዚህ ጋር ማለት ነው እኛ ከዚህ ከነበረው በአካባቢያችን ካገኘነው ታሪክ ጋር በመሄድ ይህንን ሐሳብ ስተን ግራ እንዳንጋባ የሚለው ነው። የሳምንቱ የመጀመሪያ ቀን ታሪካዊ ቀን ነው። ታሪኩ ግን አጭር አድርገን ስናወራው ይሄንን ነው የሚመስለው። እስራኤላውያን ብዙ ታሪኮች አሏቸው። ለአሁን አይሆኑም፣ ለትምህርት ግን ይሆናሉ። በዮሐንስ ወንጌል ምዕራፍ 2 ላይ ስትሄዱ ምናልባት 12ኛው ቁጥር አካባቢ ሊሆን ይችላል፣ 13ኛው ቁጥር አካባቢ ሊሆን ይችላል። እዚያ ጋር ሄዳችሁ ስታነቡ የፋሲካ በዓል ደርሶ ነበር። አንብቡት።
የአይሁድ ፋሲካም ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችንና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጦ አገኘ። የገመድም ጅራፍ አበጅቶ ሁሉም በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታቸውንም ገለበጠ። እርግብም ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ።
በቃ ይሄኛውም አሁንም ታሪኩ ሲቀየር ነው የምታዩት። የዚህኛውን ቃል ታሪክ መቀየር ትንሽ ለማውራት እንዲመች ነው። ይህ ቤተ መቅደሱ ለምንድን ነው የተዘጋጀው? አይደል? ለጸሎት ለአምልኮ ነው አይደል የተባለው። ነገር ግን ምን ሆኖ ነው የተገኘው? የገበያ አዳራሽ ሆኖ ነው የተገኘው። የገበያ አዳራሽ ተደረገ ማለት ነው። ግን ቀኑ ምን ቀርቧል? ፋሲካ ነው። በዓል የሚከበርበት ጊዜ ቀርቧል። በዓሉ ደግሞ የሚከበረው የት ነው? እዚያው ነው። ነገር ግን ከዚያ በፊት ቀድሞ ግን በሌላ አገር የሚመጡ ሰዎች እዚያም ያሉ ሰዎች ግን ለመግዛትና ለመሸጥ እዚያ ተሰብስበዋል። እዚያ ተሰብስበዋል።
የሌላ ሀገር ገንዘብ ይዘው የሚመጡ ሰዎች ደግሞ በትርፍ ሊመነዝሩ፣ የምንዛሬ ገንዘብ የያዙ ሰዎች ደግሞ ጠረጴዛቸውን ደርድረው ይጠብቃሉ። በትርፍ ለመመንዘር ማለት ነው፣ ለማትረፍ። ሁሉም ለምን ተሰብስቧል ማለት ነው? ይህም በዓል ለምን ይጠብቀዋል? አዎ ለትርፍ ነው የሚጠበቀው። ገንዘብ ለማትረፍ ይሄ በዓል ይጠበቃል ማለት ነው። ነገር ግን ይሄ በዓል የምን በዓል ነው? እናንተ የምታውቁት የፋሲካ በዓል የምን በዓል ነው? የነጻነት በዓል ነው። እስራኤላውያን ነፃ የወጡበትና ለልጅ ልጆቻቸው እንዲያስተምሩና ልጅ ልጆቻቸውም እንዲያስቡት የተደረገ በዓል ነው። አሁን ግን ያንን ህልውናውን አጣ፣ ሌላ ተደረገ ማለት ነው። በዓሉም ሌላ ተደረገ፣ አዳራሹም ለሌላ ተደረገ፣ ቤተ መቅደሱ ማለት ነው። በዓሉ ልብ በሉ ለሌላ ተደረገ፣ አዳራሹም ለሌላ ተደረገ። ታሪክ ቀስ ብሎ እንደዚህ ነው የሚቀየረው። ልብ በሉ መንፈሳዊ እሴት ስፍራውን ሲለቅ ቀስ ብሎ ነው። በሰው በግለሰብ ህይወትም ሲለቅ ቀስ እያለ ነው የሚለቀው። አያስታውቅም። መልኩን አበላሽቶ አይደለም፣ አቅጣጫውን ቀይሮ አይደለም። ነገር ግን ትንሽ ብቻ ፈቀቅ አድርጎ ማስቀጠል። አሁን እዚህ ጋር በዓሉ ደርሷል። ህዝቡ የሚመጣው ወደዚያ የሚሰበሰበው ለምኑ ነው? በምን ስም ነው? በበዓል ስም ነው የሚሰበሰበው። ነገር ግን ከበዓል በፊት የሚያከናውነው ምኑን ነው? ንግዱን ነው። ስለዚህ ሁሉም እያሰበ የሚመጣው ምንድን ነው? ንግድ ነው። ስለዚህ ኢየሱስ ክርስቶስ ወደዚያ ከመጣ በኋላ ማለት ነው ያንን ሁሉ ገለባብጦ የአባቴ ቤት የምን ቤት ነው? የጸሎት ቤት ነው። ይህንን ከዚያ ውሰዱ አላቸው ይላል። ከዚህ ውሰዱ፣ ለዚህ የሚመጥን አይደለም፣ ለዚህ የሚገባ አይደለም ይላቸዋል። ቆይ የፋሲካ በዓልና የቤተ መቅደሱ ታሪክ በዚህ መልኩ ከተቀየረ እሁድስ ታሪኩን እንደጠበቀ ነው? ነገርኳችሁ። የእሁድ ታሪክ አንደኛው ክርስቶስ ምን ያለበት ቀን ነው? የተነሳበት ቀን ነው። ሁለተኛው የእሁድ ትልቁ ታሪክ የበኩራት ማህበር የተጀመረበት ነው፣ የተመሰረተበት ነው። የበኩራት ማህበር የተመሰረተበት ቀን ነው። የበኩራት ማህበር እዚያ ነው የጀመረው። ከዚያ በኋላ ይኸውልህ 5000 ሰውም ከዳነ ይጨመራል፣ ይቀጥላል። የበኩራት ማህበር ምን ብሏልና? ተጀምሯልና። ታዲያ ይሄ ሁለቱ ታሪክ አሁን አለ ወይ ነው ትልቁ ጥያቄ። አሁን እሁድ ስራው ምንድነው ነው? እስራኤላውያን የፋሲካን በዓል እና መቅደሱን የገበያ አዳራሽ አድርገውታል። የፋሲካ በዓል ደግሞ ለንግድ ጥሩ ጥሩ አጋጣሚ አድርገውታል። ጥሩ አጋጣሚ አድርገው ይጠብቁት ነበረ። ብዙ ተዘጋጅተው ነው የሚጠብቁት። ተዘጋጅተው ነው ምንዛሬ የሚይዘው፣ በግ ያለው፣ ፍየል ያለው፣ ዋኖስ ያለው፣ እርግብ ያለው ሁሉም ተዘጋጅቶ ነው የሚጠብቀው። እስከዚያ ድረስ እየቀለበ እየተንከባከበ ይዞ ማለት ነው። በዚያን ቀን ግን ይዞ ይቀርባል። ለሱ አሁን ፋሲካ ምኑን ለመሸጥ ነው? በጉን ለመሸጥ ነው። ለሱ ፋሲካ ምንዛሬ መንዝሮ ትርፍ ማግኘት ነው። እንግዲህ ለፋሲካ ያላቸው ይሄ ነበር። ወደ ዛሬው እሁድ ደግሞ ትንሽ ላውራላችሁ። የዛሬው እሁድ ደግሞ ማለት ነው ቅድም እንዳልኳችሁ የትንሣኤ ነበረ። ቀጥሎ የበኩራት ማህበር የተመሰረተበት ነበር። አጨዳ የተጀመረበት ነበር። መከር መሰብሰብ የተጀመረበት ነው። መከር ደግሞ መሰብሰብ ከተጀመረ እስካላለቀ ድረስ ምን ይላል? መቀጠል ነው። መቀጠል ነው። እናንተ አሁን ቡናችሁን መልቀም ከጀመራችሁ ታቋርጣላችሁ? ምን ካላለ እስካላለቀ ድረስ ማለት ነው። እስካላለቀ ድረስ እንዲሁ ያም መከሩ መቆም አልነበረበትም። አሁን ግን የእሁድ ስም ሌላ ስም አለው። ሌላ ስም አለው። በተለይ በእኛ ዘንድ ማለት ነው። በእኛ ዘንድ ትልቁ የገበያ ቀን ነው ዛሬ እሁድ ትልቁ የገበያ ቀን ነው። ሰዎች ሁሉ የሚጠብቁት ዛሬ ማለት ነው። አንዳንዶች አስቤዛ የሚያገኙበት ቀን ነው። አስቤዛቸውን ለማግኘት ዛሬ የሚንቀሳቀሱበት ቀን ነው። ስማችን እንደኔ ቆሞ ሰባኪ፣ እንደኔ ቆሞ ዘማሪ ሊሆን ይችላል ስማችን። እንደኔ ቆሞ ተንባይ ሊሆን ይችላል ስማችን። ውስጣችን ግን አስቤዛ ፍለጋ ነው የመጣው። ውስጣችን የተቀመጠው ያ ነው። የተነበይኩትን ሸጬ ለመመለስ ነው። የሰበኩትን ሸጬ ለመመለስ ነው። የዘመርኩትን ሸጬ ለመመለስ ነው የምመጣው።
ቀጥሎ ደግሞ ይሄንን ስብሰባ ያዘጋጀው ክፍል ደግሞ ወይ በህንፃ ግንባታ ስም፣ ወይ በአጥር ስም፣ ወይ መሳሪያ በመግዛት ስም ምን የሚልበት ነው? ገንዘብ የሚሰበሰብበት ቀን ብቻ ነው። ትልቁ የገበያ ቀን ነው። ትልቁ የገበያ ቀን ነው። ዛሬ የማይገበይ አንድም የለም። ግን አሁን ይህንን እውነት ብትነግሯቸው ይቀበላሉ ማለት አይደለም። ይቀበላል። እስራኤላውያን ኢየሱስ ክርስቶስ ጅራፍ አንስቶ ማለት ነው ያንን ሁሉ ጠራርጎ ይህንን ከዚህ ውሰዱ እያለ ሲመጣ፣ ቆይ ይህንን በምን ስልጣን ነው የምታደርገው? ይህንን እንደምታደርግ ምን አሳየን አሉት። ምልክት አሳየን እኮ ነው ያሉት። በምን ስልጣን ነው ይህንን የምታደርገው? እንዴት ገበታችን ትገለብጣለህ? እንዴት እርግቦቻችንና በጎቻችን ፍየሎቻችን በጅራፍ ታባረራለህ? ይህን በምን ስልጣን ነው የምታደርገው? ይሄ ስልጣን የሚጠይቅ ነው እንዴ? ታሪኩን ሲቀይሩት የቀኑን ታሪክ የቤተ መቅደሱን ታሪክ ቀየሩት። የቀን ታሪክ ሲቀየር እሁድ ፈጽሞ የተቀየረ ቀን ነው። የመከር ቀን አይደለም። ጌታ ኢየሱስ ክርስቶስ ገና አስቀድሞ ይሄ ቀን እንደሚመጣ አይቶ ማቴዎስ 9 ላይ ሄዳችሁ ስታዩት ወደ 38ኛው ቁጥር አካባቢ እዚያ ሄዳችሁ ስታነቡ ህዝቡን ይመለከታል። እንግዲህ እየሰበከና እያስተማረ ሲሄድ ህዝቡን አየ። እረኛ እንደሌላቸው በጎች ተጥለውና ተጨንቀው አያቸውና አዘነላቸው። አዘነ። ተጥለው ነበረ። ከዚያ ግን አብሮ የተናገረው ቃል አለ።
ኢየሱስም በምኵራቦቻቸው እያስተማረ የመንግሥትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕመም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። በዚያን ጊዜ ደቀ መዛሙርቱን መከሩስ ብዙ ነው፣ ሠራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ወደ መከሩ ሠራተኞች እንዲልክ ለምኑት አላቸው።
ይኸው ልብ በሉ። ህዝቡን ካየ በኋላ ምኑ ብዙ ነው ነው ያለው? ምንድን ነው? ይኸውልህ ህዝቡ አሁን መከር ነው። ልብ በሉ፣ መከሩ ግን ይሄ ህዝብ ኢየሱስ በሽተኞችን ሲፈውስ ስላየ ወዴት ነው እየተሰበሰበ ያለው? ወደዚያ ነው እየተሰበሰበ ያለው። ግን መፍትሄ አግኝቷል እንዴ? ኢየሱስ መፍትሄ ሰጥቷል እንዴ? አልሰጠም ሊሏቸው ይችላሉ። ይህን እየጠቀስን ምን ልንል እንችላለን? ዛሬም ሰዎችን ልንሰበስብ እንችላለን። ምን ኢየሱስ በሽተኞችን ፈወሰ፣ ደዌያቸው ፈውሷል፣ ዛሬም ልንል እንችላለን። ግን አይደለም። ኢየሱስ እዚህ ጋር መፍትሄ አልሰጠም። መፍትሄ እየሰጠ አይደለም። አዎ ተፈውሰዋል ከደዌያቸው፣ ግን አልዳኑም። ግን አልዳኑም። ምክንያቱም መከር ሆነው መሰብሰብ ወደሚገባቸውና መግባት ወደሚገባቸው አልገቡም። ከበሽታ ግን በስጋቸው ላይ ካለ አጋንንት ካለ በሽታ ግን ለጊዜው ምን ሆነዋል? ተፈውሰዋል። ዛሬም ይሄ ማጭበርበር ነው ምድርን የሞላው። ዛሬ ብዙ ሰው ለምንድን ነው የሚሰበሰበው? ለፈውስ ነው። አይታችሁት ከሆነ ለትንቢት ነው የሚሰበሰበው። ይሄ የክርስትና መስሏችሁ እንደሆነ ክርስትና አይደለም። ክርስትና አይደለም። ለምንድን ነው ህዝቡ በየሳምንቱ የሚሰበሰበው ለትንቢት? ስለዳነ? በጣም ሞኞች ናቸው። እሑድ ቀን ተቀይሯል ታሪኩ። ታሪኩ ተቀይሯል። ዛሬ በሽተኛ እንዲሰበሰብ ጥሪ ይደረግለታል። በሽተኞችን አምጡ፣ ልዩ ልዩ ችግር ያለባቸውን አምጡ። ምን እንዲልላቸው? እሺ አሁን የማስታወቂያ ማስታወቂያ ነው። ያ ቢሆንማ ኖሮ ኢየሱስ ማለት ነው በምድር ላይ በሽተኞችን እየፈወሰ የዳሰሱ ሁሉ ይፈወሱ ነበር አይደል? ያንን አድርጎ ለምን አልሄደም? ያንን የሚያደርግ ሰው ለምን አልተካም? እሱን አይደለም የተካው። ኢየሱስ ሕይወቱን ነው የሰጠው። ስለዚህ የክርስቶስ ኢየሱስን ሕይወት ተቀብሎ የሚያርፍ ትውልድ ነው የተፈለገው። የእሁድ ታሪክ ይሄ ነው። ዛሬ ማለት ነው። ዛሬ ብትሄዱ ማለት ነው የትኛውም አካባቢ ብትጠይቁ የት ጋ ነው ነቢዩ ከሌ ያለው የሚባልበት ቀን ነው። ወደዚያ ነው የሚሰበሰቡት ሰዎች።
ይኸው እዚህ ጋር ስትመለከቱ ኢየሱስ እኮ እሱ እየፈወሳቸው እያለ ነገር ግን ህዝቡ ወደዚያ ፈውስና ወደዚያ ነገር እየተሰበሰቡ አያቸው፣ ግን አዘነላቸው። ተጥለው ነው ያያቸው። ራሱ እኮ አለ አይደል እንዴ? ለምን የሚፈለገው ነገር አልደረሰም? ገና ቡቃያው አልበቀለም። የተዘራው ዘር ገና አልበቀለም፣ አላፈራም። ለዚያ ነው ገና ከሩቁ አየና ኢየሱስ እንዲህ አላቸው። ዮሐንስ ደግሞ ምዕራፍ 4 ላይ ስትሄዱ ገና እናንተ ገና 4 ወር ቀርቷል መከር ከዚያ በኋላ ደርሷል ትሉ የለምን አላቸው። ዓይናችሁን አንሱና ምኑን ተመልከቱ ይላቸዋል። መከሩ እንዴት እንደነጣ ተመልከቱ ይላቸዋል። መከሩ እንዴት እንደነጣ ተመልከቱ ይላል። እዚያ ጋር እናንተ 4 ወር ቀርቷል ትሉ፣ እኔም ደግሞ ትንሽ ቀን ምን ብሏል ነው ቀርቷል ማለቱ ነው። እና መከር የሚሰበሰብበት ወራት ነው አሁን እኛ ያለንበት። እኔ ስለ እሁድ መነሻ አድርጌ ላውራችሁ እንጂ አጠቃላይ ወራቱ የምን ወራት ነው? መከር በሽተኛ የሚፈወስበት ወራት አይደለም። ደዌ የሚፈወስበትና ሰው ትንቢት የሚያነፈንፍበት ወራት አይደለም። ይሄ ወራት መከር የሚሰበሰብበት ወራት ነው። ቆይ እኔ የምላችሁ ስንዴው ታጭዶ ተወቅቶ ከገለባው ተለይቶ ወደ ጎተራው ከገባ በኋላ ምን አይነት ጥበቃ ነው የሚደረግለት? ምን አይነት እንክብካቤ ነው የሚደረግለት? ከዚያ በኋላ ምን ማድረግ ብቻ ነው? ከመብላት በስተቀር፣ አገልግሎት ከመስጠት በስተቀር። ይኸውልህ ሰውየው ከዳነ በኋላ ያ ነው። ይኸውልህ ሰውየው ሲድን ለፈውስ አይሄድም፣ ለትንቢት አይሄድም። ጨረሳ። ከዚያ በኋላ ቆይ ስንዴ ጎተራ ከገባ በኋላ ይታረማል እንዴ? ጎተራ ውስጥ የገባ ስንዴ ሊያረም የሚያስብ አለ? አልተግባባንም። በእርግጥ ይሄ abstract ነው አሁን የማወራው ነገር፣ የሚሰሙትም ይገባቸዋል ብዬም አይደለም። ቀልዱን ልነግራችሁ ነው። የዚህን ቀን ቀልድ እንድታውቁት ነው። የዚህን ቀን ፌዝ፣ በዚህ ቀን ፌዝ ደግሞ እናንተ እንዳትመረዙ ነው እያወራ ያለው። ሌሎችም የሚሰሙ ሰዎች እንዳይመረዙ ነው። ምናልባት ቢድኑ ነው ነገሩ። ተመርዟል፣ ትውልዱ ተመርዟል፣ ተበክሏል። እያነፈነፈ የሚሄደው ይሄንን ነው፣ ከንቱ የሆነውን ነገር ነው። ዮሐንስ ማነው ማቴዎስ ላይ ሄዳችሁ ስታነቡ ወደ 8:16 ሄዱ። 8:16 አካባቢ መሰለኝ።
በመሸም ጊዜ አጋንንት ያደረባቸውን ብዙዎችን ወደ እርሱ አመጡ። በነቢዩ በኢሳይያስ እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃል አወጣ፣ የታመሙትንም ሁሉ ፈወሰ።
አጋንንት ያለባቸውም ምን አላቸው አለ እንዴ? በሽተኞችንም ምን አላቸው አይደል? ይሰበሰብ ነበረ ብዙ ህዝብ። ምን ይል ነበር? ኢየሱስ ሲዞር ይሰበሰብ ነበር። ይሰበሰባል፣ ደግሞ መልሶ ይበተናል። ይሰበሰባል፣ ተመልሶ ይበተናል። ይኸውልህ ያንን ታሪክ ነው አሁን እየደገመ ያለው ትውልድ። ገብቶሃል አይደል? ያንን ታሪክ ነው አሁን ኢየሱስ ጋር እስከ 5000 እስከ 7000 ሰው ይሰበሰባል በአንድ ጊዜ። ግን መልሶ ምን ይሆናል? ይበተናል። እሱ እኮ አይደለም አሁን የተፈለገው። ይሄ እኮ ወራቱ የዚያ ወራት አይደለም። የመሰብሰብና የመበተን ወራት አይደለም። የማነፍነፍ ወራት አይደለም። ያን ጊዜ የተቸገሩ ሰዎች ወሬ ይሰማሉ፣ ወደ ኢየሱስ ይመጣሉ። ፈወሳቸው፣ ግን ተመልሰው ታመሙ። አጋንንት ወጣላቸው፣ ግን መልሶ ገባባቸው። ማን የለምና በሕይወታቸው ክርስቶስ ገና የለም። ዛሬ ልክ ያንን ነው የምናስመስለው ወራቱን። አሁን ወራቱ ልክ ያ ወራት ኢየሱስ በምድር የነበረበትን ወራት አስመስለን ነው አሁን አገልግሎታችንን እያስሄድን ያለ ነው። ይሄ ያስጠላል፣ ያሳፍራል፣ ደግሞ ያዋርዳል። ውርደቱም ደግሞ እየታየ ነው በግልጽ፣ ግን አናቀውም። ውርደቱን ምን አንለው አናቀውም፣ አላወቅነውም። ይሄ ውርደት እንደሆነ አሁን ያለንበት ጠቅላላ ውርደት እንደሆነ ግን ማንም አልገባውም። ግን ውርደት ነው። ይሄን ውርደት ያመጣው ምንድን ነው? ይሄ ነው። ይህን ክፍል አንብባችሁ ታውቃላችሁ? የሰው ልጅ ይላል ሊያገለግልና ነፍሱን ምን ሊል ግን እንዲህ እያደረገ ነው ይሄን የተናገረው። እሺ እየፈወሰ አይደል? ግን ምን ሊሰጥ ነው የመጣው ነው የሚላቸው። ሊፈውስ አልመጣም ነው የሚላቸው። አጋንንት ሊያወጣ አልመጣም ነው የሚላቸው። ግን ምን ሊሰጥ ነው የመጣው? አጋንንት የማይገባበት ደዌ የማይደፍረው ሕይወት ሊሰጥ ነው የመጣው ነው የሚላቸው። ይኸውልህ ትንቢት የማይሻ ሕይወት። ለኢየሱስ የተነበየው ነቢይ ማን ነው?
ለራሱ ማለት ነው። በስጋ ተገልጦ እያለ ማን ተነበየለት? አንድ ቀን እንዲህ አሉት፣ ሄሮድስ ሊገል ይፈልጋል፣ ከዚህ ውጣ አሉት። ይሄ ትንቢት ነው እኮ ተገልጦልናል ነው። እንደ ዛሬዎቹ ሄሮድስ ሊገል ይፈልጋልና ከዚህ ከተማ ምን በል ቶሎ ውጣና ሽሽ አሉት። ሄዱና ለዚያች አላቸው ቀበሮ እንዲህ በሏት፣ ዛሬና ነገ አጋንንትን አወጣለሁ፣ በሽተኞችን በሶስተኛው ቀን እፈጽማለሁ ብላችሁ ንገሯት። እዚህ ጋር ያላችሁ ማለት ነው የሚተነብይላችሁ ሰው የምትፈልጉ ከሆነ ትንቢት ወይም የትንቢት ቃል ወይም ህልም ወይም ህልም አላሚ የምትፈልጉ ከሆነ፣ ያለበለዚያም ደግሞ አሟችሁ ለበሽታችሁ የሚጸልይ ጸጋ ስጦታ አለው የሚባል ሰው የምትፈልጉ ከሆነ እናንተ ክርስቲያን አይደላችሁ። ስለዚህ በምድር ያለው በሙሉ ምን አይደለም። ይሄ ሲቅበዘበዝ የሚውለው ውሃ ሲገዛ የሚውለው ሁሉ ክርስቲያን መስሎ ከሆነ አይደለም። ውሃ ሲሸጥ የሚውለው ክርስቲያን አይደለም። ሲገዛም የሚውለው ክርስቲያን አይደለም። ግን እሁድ ነው ይሄን የሚያደርገው። ታላቁ ገበያ ይሄ ነው። ዛሬ እሁድ ቀን ማለት ነው። ብዙዎች ምን ሊገዙ ይሄዳሉ? ውሃና ዘይት። ሌሎች ደግሞ ምናቸውን ሊሸጡ ይሄዳሉ? ውሃቸውንና ዘይታቸውን ሊሸጡ አስቤዛ ይዘው ሊመለሱ ይሄዳሉ። እሁድ ነው ይሄ ቀን፣ ትልቁ ቀን፣ ትልቁ የገበያ ቀን ነው። እናም ክርስቲያን ማለት ከዚህ ነፃ የወጣ ነው። አይሸጥም፣ አይገዛም። ክርስቲያን ይሄ ነው፣ ማይሸጥ ማይገዛ። በመሸጥህ ክርስቲያን አይደለህም። ይንደላቀቁብናል፣ ዘይት ስለሸጡ ይዝናናሉ። አዎ ዘይት ሽጠው ሊለብሱ፣ ዘይት ሽጠው መኪና ሊገዙ ይችላሉ። ግን ዘይት ሽጠው ነው፣ ግን ውሃ ሽጠው ነው። ይሄ ምንም ጥርጥር የለውም። ግን ውሃ ሽጠው ነው፣ ዘይት ሽጠው ነው። እንዴት ዘይት ይገዛል ክርስቲያን? እንዴትስ ዘይት ይሸጣል ክርስቲያን? እናንተ ስታስቡት እንዴት በገንዘብ ይጫወታል ክርስቲያን? በምን? በገንዘብ እንዴት ይጫወታል? እዚህ ስፍራ ላይ እንዴት ገንዘብ ጨዋታ ውስጥ ይገባል? ከተጫወጥን ክርስቶስ ጌታ ነው። የምንጫወተው እሱን ነው። ለምንድነው ገንዘብ የምጫወተው? ካስፈለገ ጠጋ ብዬ እዚህ ጋር እኮ መሰብሰብ አይጠይቅም ለገንዘብ። እንዴ መንግስት እንኳን ግብር ማለት ነው ሰዎች እንዲከፍሉ announce የሚያደርግ ከሆነ announce ያደርጋል እንጂ ስብሰባ አይሰበስብም። ዛሬ ግን የስብሰባችን ዓላማ አሳዛኝ ነው። እየሰማችሁኝ ከሆነ ለፈውስ የሚሄድ ክርስቲያን አይደለም። በቃ ባጭር ቃል ነገ የሚባለውን እሰማለሁ። የሚሰሙ ሁሉ እንዲሰሙ ፈልጌ ነው። ለፈውስ የሚንቀሳቀስ እሱ ክርስቲያን አይደለም። እፈውሳለሁ ብሎ የሚንቀሳቀስም እሱ ክርስቲያን አይደለም። እተነበያለሁ ብሎ የሚንቀሳቀስ እሱ ክርስቲያን አይደለም። ይተነበይልኛል ብሎ የሚንቀሳቀስ እሱ ክርስቲያን አይደለም። ክርስቲያን ማለት እኮ ይኸውልህ በነቢያት በብዙ ጎዳና በብዙ መንገድ ለአባቶቻችን እግዚአብሔር ተናግሮ አሁን ደግሞ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በዚህ ዘመን ለእኛ ምን አለን? እሺ ከዚህ በላይ ማን ነቢይን ትፈልጋለህ? ክርስቲያን የሚባለው ይሄ ነው። ክርስቲያን የሚባለው ይኸውልህ ዓለማት በተፈጠሩበት ዓለማትን ወራሽ በሆነው በክርስቶስ ኢየሱስ የተነገረው ነው። ይህን የሰማ ነው። ይህን የሰማ ደግሞ ድኗል። ይሰማል። ምን ብሏል? ዕብራውያን 2 እስቲ 2:1 ቶሎ በሉ።
ስለዚህ ከሰማነው ነገር ምናልባት
እንግዲህ ምዕራፍ 1 ቁጥር 1 ላይ ያለውን ነው ከሰማነው ነገር የሚለው። ምዕራፍ 1 ቁጥር 1 እና 2 ላይ የተጻፈውን ቃል እኔ ቅድም የተናገርኩት ማለት ነው። ይህንን ያመጣን እንግዲህ ይላል። ሂድ።
ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልጋል።
ለየትኛው ክርስቲያን ማለት ምን ያለ ነው? የሰማ ነው። ሰምቶ ደግሞ ሕያው የሆነ ነው። ስለዚህ ከሰማነው ነገር እንዳንወሰድ ግን ልንጠነቀቅ ይገባል። ለምን? ቀጥል።
በመላእክት የተነገረው ቃል ጽኑ ከሆነ
በማን የተነገረው? አስቀድሞ በነቢያት አስቀድሞ በመላእክት ራእይ የተነገረው ቃል ምን ከሆነ? ጽኑ ከሆነና የጽድቅን ብድራት ምን ካለ? ከተቀበለ። እሺ ሂድ፣ ቀጥል ቶሎ ቶሎ።
መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው።
እንዲህ አይነቱን ምን መዳን እኮ ነው የሚለው። አሁን ልትድን የምትንቀዠቀዥበት ወራት አይደለም።
አርፈህ የምትኖርበት ወራት ነው። ልትድን የምትፈልግበት ወራት አለ። እንዲህ አይነቱን ታላቅ መዳን ምን ብንል
ቸል ብንለው እንዴት እናመልጣለን?
እሁድ የንግድ ቀን ነው፣ የገበያ ቀን። እስራኤላውያን አዳራሹን የገበያ አዳራሽ እንዳደረጉት፣ የፋሲካን ቀን ታሪኩን እንደቀየሩት፣ ስለዚህም ለጥፋት አልፈው እንደተሰጡ ዛሬ ያለውን ትውልድ እሁድን የገበያ ቀን አድርጎታል። ስያሜው ግን ይኸውልህ የክብር ስም የያዘ ነውር ነው። በክብር ስያሜ የአምልኮ ቀን፣ የምን ቀን ግን ይሄ ይኸውልህ ነውርን ለመሸፈን የምንጠቀምበት ቃል ነው። ትንቢታዊ ኮንፈረንስ፣ ትንቢታዊ ትምህርት እንላል፣ ግን ነውራችን ለመሸፈን የምንጠቀመው ነው። ክርስቲያን ናችሁ? ህልም አላሚ አትፈልግ። አሞ ከሆነ በሽተኛ ይሄ ምንድነው እጅ የሚጭን የሚፈውስ ሰው አትፈልግ፣ አትፈልግ። ምን ከሆንክ? ክርስቲያን ከሆንክ። ካይደለህ ግን ብትፈልግም አይጠቅምህም፣ ብታገኝም አይጠቅምህም። ደግሞም የለም። የፈውስ ስጦታ ያለው፣ የትንቢት ስጦታ ያለው፣ የእንትን ስጦታ ያለው እየተባለ ንግድ ተፋፍሟል። ይኸውልህ ዛሬ በፖለቲካውም በሃይማኖቱም ዓለም ብትሄዱ ማለት ነው ስራ አጦች ተስማምተው ሁለቱም ጋር የሚናገሩት አንድ ቃል አለ። ህዝቡ ወይም ህዝባችን ይሉሃል። ሁለቱም ተስማምተው ነው የሚናገሩት ይህን ቃል አይዳ። የፖለቲካ ይሄ አክቲቪስት ወይም elite ምናምን የምትሏቸው አለ አይደል? እነሱ ወይም የፓርቲ መሪ ምናምን የሆኑ ምናችን ይላሉ፣ ወይም ህዝቡ ይላሉ። ለህዝባችን፣ ለህዝቡ አይደለም አታዋሽ በለው። ይሄ ሁሉ ለእንጀራው ነው፣ ኑሮ የመረረው ነው ይሄንን የሚፈላሰፈው። በሃይማኖትም ስትመጣ ምን ይላል? ህዝባችን ይላል። ፓስተሮቹ፣ ወንጌላውያኖቹ፣ ነቢዮቹ እነሱ እኮ የሉም። ህዝባችን ይልሃል። ምነው አላያችሁም? እንደዚህ እዚህ ከተማ መናኸሪያ ላይ አንድ መነቃቂያ ነው ኮንፈረንስ ተዘጋጅቶ በአንድ ወቅት ማለት ነው የሆነ ከሌላ መጥተው አዘጋጁ። ምነው አላያችሁም? እንደዚህ እዚህ ከተማ መናኸሪያ ላይ አንድ መነቃቂያ ነው ኮንፈረንስ ተዘጋጅቶ በአንድ ወቅት ማለት ነው የሆነ ከሌላ መጥተው አዘጋጁ እና ዘይት መሸጥ ጀመሩ። ግን ገዢ ጠፋ። መጀመሪያ ሁለት ሁለት መቶ ብር ነበር። ከዚያ በሁለተኛው ማስታወቂያ ግን 100 100 ብር ተባለ። ይሄ የተገለጠ ነገር ነው፣ አትደብቁትም። ከዚያ ሶስተኛ ቀን ላይ 50 50 ብር ተባለ። ግን የለም 50ም የሚገዛ። መጨረሻ ላይ ግን የተባለው ባላችሁ ነው። ከዚያ አንዱ 10 ብር አለኝ አለ እና ውሰድ ተባለ። እሺ ምንድን ነው የምትሉት አሁን? ይሄ አልሆነም ነው የምትሉኝ? ይሄ በግልጽ አላየነውም የዛሬ ዓመት እና ሌሎቹም እንዲሁ ናቸው። ከዚህ የተለዩ አይደሉም። ወገኖቼ በነገራችን ላይ እባካችሁ ስሙኝ። ሰማያዊ ነገርና መሬታዊ ነገር ፈጽሞ አይመጣጠኑም። ምን አይባባሉም? አይገበያዩም፣ አይገበያይም። እነዚህ አይገበያዩም። መሬታዊ ነገር ይዘህ ሰማያዊ ነገር ልትገዛ አትችልም። ሰማያዊ ነገር ይዘህ ደግሞ መሬታዊ ነገር ልትገዛ አትችልም። ነውር ነው፣ አታደርገውም። ደግሞ ሰማያዊ ነገር ይዞ መሬታዊ ነገር የሚፈልግ የለም፣ አይኖርም። ካለ ግን ያሳዝናል። ይኖራል ብዬ ግን አላምንም። ምክንያቱም ያንን የከበረ ነገር በተዋረደ ነገር ሊቀይረው አይፈልግማ። የከበረ ነገር እንደሆነ ያውቃል። ቆይ እስቲ ሲሞን ለምንድን ነው ታዲያ መንፈስ ቅዱስን በገንዘብ ሊገዛ ሲል አንተ በእግዚአብሔር ፊት ምንህ ልብህ የቀና አይደለምና ከዚህ ነገር ምን የለህም። ምክንያቱም ይኸውልህ መሬታዊው ነገር ጊዜያዊው ነገር ዘላለማዊው ነገር ምን ሊል አይችልም፣ ሊገዛ አይችልም፣ ሊገዛ አይችልም። ቆይ ለምንድን ነው ትውልዳችን እንደዚህ የሆነው ግን? ለምንድን ነው ነው ትልቁ ጥያቄ። ዛሬ ብዙ ሰዎች በገንዘባቸው ሊታዩ ይጥራሉ። ብዙ ሰዎች ደግሞ ማለት ነው እነዚህ ለታይታ የሚሰጡ ሰዎች የሰጡትን ሰብስበው ጎደሏቸውን ሊሞሉ ዛሬ ሁለቱም ጸሎት ላይ ናቸው። የሁለቱም ጸሎት ይሄኛው ማለት ነው። እንዲህ የሚባል አባባል ታውቃላችሁ? ምንድነው አብላኝ አብላኝ አለ የሚባል።
እንትኗ ደግሞ አውጣኝ አውጣኝ እያለች ትጸለያለች አሉ። አንበሳው ደግሞ ተኝቶ ምን እያለ አብላኝ አብላኝ ይላል።